ማን ነው ደስ ያለው? ናታ የያፌትን ጉድ በማወቁ ማን ነው ደስ ያለው? እስኪ ደስ ያላችሁ በ like አሳዩኝ ማለት ነው። እንደዛ እንደ ወንድም የሚያስበው በጣም የሚሳሳለት የቅርብ ጓደኛ የሚለው አስባችሁታል? በህይወታችን መካከል እያንዳንዱ ዋጋ የሚያስከፍለንና የህይወታችን መሰናክል የሆነው የገዛ የቅርብ ጓደኛችን ሲሆንና በድንገት ሳናስበው እንደዛ አይነት አጋጣሚ ስናቅ ምን ሊሆን እንደሚፈጠር ምን ልንሆን እንደምንችል አስባችሁታል? በስተመጨረሻ እንግዲህ ያፌት ሲያደርስበት የከረመውን ሁላ እንግዲህ ናታ ሁሉንም አቋል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and ማይ ብሮ ቤተሰቦች ሙስሊም ክርስቲያን ወገኖቼ እንዴት ናችሁ? ሁሌ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። በያላችሁበት ሰላማችሁ ይብዛ እያልኩኝ እስኪ ቪዲዮውን በ like share ግቡ ላለው አዲስ ለቤት ለቻናል አዲስ የሆናችሁ ደግሞ subscribe ማድረጋችሁን አትርሱ። ድራማው ሲጀምር ያፌት ኤፍራታን ብቻዋን ነይ ስላላት ብቻዋን መታለች። በመኪናው ዘወር ዘወር ብላ ስትፈልገው የለም። አትልፊ አታገኘውም እኔ ካልፈቀድኩልሽ ብሏታል። ምንድን ነው የፈለግከው ከኛ ምንድን ነው የፈለግከው ምንድን ነው? እስኪ እባክህን አንዴ አይኑን ለየው ብላ ተማጸነችው። እሱን ፈቀደለትና የናታንን አይን ስታየው እንዳለ ድርቅ ብሎ ተኝቷል። እንደመጣችለትና ቀና ብሎ እንዲያያትን ብትነካካውም አልተነሳም። በቃ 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 ይበቃሻል፣ ወደኋላ ተመለሽ ብሎ ምንጭቅ አድርጎ መለሳት። ያፌት ተብዬው ስሚ፣ እንደዚህ ስታለቅሽና እንደዚህ ስትዩ አልወድም፣ አልፈቅድልሽም፣ እቀናለሁም ጭምር አላት። ቆይ አንተ ማን ስለሆንክ ነው ባለቅስለት ምን ብሆንለት ብሞትለትስ ምን ያገባሃል ስትለው በቃ አልወድማ አልወድም እኔ እቀናለሁኝ አላት። ምን ፈልጎ እንደው እንደዚህ የሚያደርገው ብትጠይቀውም እንደገና ከዚህ በፊት ያው ቪዲዮ ቀርጻ ለፖሊስ የሰጠችውንም ቪዲዮ delete አረግልሃለሁ ብትለውም እሱ እንደ ቀላል ነገር አይቶታል። ሌላ ሌላ የሚያሳስብ ነገር ስላለ ቆይ ላምጣልሽ ብሎ ትልቅ ወረቀት አምጥቶላታል። እዚህ ላይ ፈርሚ፣ ከዚህ በኋላ አንቺ የኔ ሚስት ነሽ፣ ናታም እንዲለቀው ከፈለግሽ አብረውሽ ሲታገቱ የነበሩ ሴቶችም እንደገና ደግሞ ጽዮንም እቤት ያሉ ሰዎችም በሙሉ እንደገና ደግሞ እናንተ ቤት ስትሰራ የነበረችው ማን ነበር ስሟ? ገነት፣ የገነት ልጅ ስሙ ምን ነበር? ጥሪልኝ። እንደውም ሰሞኑ እዛች እንትና ጋ ሄዳችሁ ያረፋችሁበት ስሙን ጥሪልኝ፣ ማን ነበር ስሙ? እያለ የቢንያምን የወንድሙን ልጅ እነ ቢንያምንም ሁላ እንደሚያጠፋቸው አስፈራራት። እዛ ወረቀት ላይ ፈርሚ፣ ከዛሬ ጀምሮ ሚስት ነሽ፣ ከዛ ደግሞ ከሳምንት በኋላ በአደባባይ ሰርግን ሰርገን እንጋባለን አላት። በጥፊ ብትለውም እሱ ለነገሮች አልተመለሰም። ግዴታ መፈረም ስላለብሽ መፈርሜ ሲላት ወረቀቱን በቃ ለመስማማት ወስና ፈረመች። ይህም ሁሉ ሲያወሩ ያፌትና ኤፍራታ ናታ ከወደቀበት ሰመመን ነቅቶ የተፈጠረውን ሁሉ እየሰማ ነበር። እንደማንም ተርገድግዶ ትልቅዬ ድንጋይ ፈልጎ አናቱን ፈጠፈጠው። ናታዬ አንተ እንዴት ነህ ምናምን ብላ አየችው። እሷም ደስ አላትና በቃ ሳይነሳና ምልጥ ብላ ተያይዘው እየሮጡ እያለ ለካ የፈረመችበት ወረቀት ወድቋል። እሱ ትዝ አላቸውና እንደገና ሩጦ መጥቶ ወሰደው። ከዛ መንገዳቸውን ቀጠሉ። በሌላ በኩል ጽዮን ኤፍራታ ጥላት ስለሄደች ሰግታለች። አንሺው አንሺው አንሺው፣ ለምን እንደዛ አደረግሽ? ለምን ለምን እንደዛ አደረግሽ? እያለች ተቆጭታለች። ያው ካርድ አምጪልኝ ብላ ውሸቷን ስለጠፋችባት ገብቷታል። እንደዛ እንኳን አይደለም ስልክ ደውላ እርዳታውን ልጠይቅ ቀርቶ ይቅርና እንደው ስሙ ሲነሳ እንኳን የሚያቀጠቅጣት ልጅ ዛሬ እርዳታው የቢንያምን እርዳታ ፈልጋለች። ወደ ቢንያም ደውላ ቢንያም እባክህ እርዳኝ፣ እባክህ እርዳኝ፣ ወንድሜንም አግዶታል ያፌት ተብዬው ብቻሽን ነይ ብሏት ነው መሰለኝ። ኤፍራታም ካርድ አምጪ ብላ ውሸቷን ጥላ ይሄዳለች። ምን እንደማደርግ አላቅም፣ እባክህ የምታውቀው ነገር ካለ እያለች እያለቃቀሰች ነገሩን ነገረችው። እሱም በቃ እኔ ሰዎችና ስልክ እንዲፈልጉ አረጋለሁ፣ አንቺ ተረጋጊ፣ የት አካባቢ ነው ያለሽው? በቃ አታልቅሽ እሺ ብሎ ወደ እሷ ሄደ። ያለችበትም ደርሶ ሊያጽናናት ሞከረ። በቃ አታልቅሽ ብዬሽ አልነበር? ምንድን ነው የምታለቅሽው? ጓደኞች ሰው ልክ ያለው እንዲፈልጋቸው፣ ወንድምሽ ምንም አይሆንም። ያፌት መጥፎ ሰው ነው፣ በጣም ጨካኝ ሰው ነው። ወንድሜን ያለምንም ርህራሄ ይገልብኛል። ኤፍራታ ላይ ያደረሰው ሁሉ እንዳትነሳ አድርጎ ስቄት አድርጓታል። ወንድሜን እንዳያሳጣ ይፈርቻለሁኝ።
አይዞሽ እሱን አይገለውም። ቢገለው ኖሮ እስከ ዛሬው ይገለው ነበረ። እሱን የፈለገው ለማሰቃየት ነው። በይ ለማንኛውም እዚህ አካባቢ የእሱ ሰዎች እየተከታተሉን ነው። ስለዚህ እኔ የማውቀው መንገድ አለ ጉራንጉር፣ በዛ እንሄዳለን ብሎ አጽናናት። ቆይ ግን ለምንድን ነው እንዲይዙና አድርገን እኛን ከያዙን በኋላ ለምንድን ነው ወንድሜ ጋር እንዲወስድ የማናረገው አለችው። አንቺ ብቻ ብልጥ አላት ቢኒያም። አንቺ ብቻ ብልጥ፣ አንቺን ከያዘሽ በኋላ በእርግጠኝነት ወንድምሽ ዘንድ የሚወስድሽ ይመስልሻል? በጭራሽ ያፌት እንደዚህ አይነት ስራ አይሰራም። ያፌት ተብዬው ከወደቀበት እንደማንም ተንፈራፍሮ ተነስቷል። የመጀመሪያ ያደረገው ስልኩ እንዳበስ ዳበስ አድርጎ ከዘበኞቹ ጋር ደወለ። ጽዮንን ያዟትና ጽዮንን ሲላቸው ቢኒያም ጋር አምልጣናለች አሉት። ቦጋ ለይሄንንም ሲሰማ አሁንም ደግሞ ዳግም የሚባለውን ልጅ የኤፍራታን ወንድም የገኒን ልጅ ያዙት ብሎ ሲናገር ሽንት ቤት ልግባ ብሎ እንዳመለጣቸው ሲነግሩት የሚይዘው የሚጨብጠው አጣ። ያፌት ተብዬው ሁሉም ነገር እንደሚሳካለት ሲያስብ የነበረው ሁሌም በቃ እኔ ያልኩት ይሆናል ያለው ዛሬ ሳይሳካለት ቀርቷል። ኤፍራታንም ሳያገባ ዳግምም ሳያሳግድ ጽዮንንም ሳያሳግድ በመቅረቱ መሀል ሜዳ መኪናው ላይ ቁጭ ብሎ እንደ እብድ እየጮኸ ነው። በሌላ በኩል ኤፍራታና ናታ እያመለጡ እያለ በቃ በቃ ሐኪም ቤት እንሂድ፣ መድኃኒቱ ቶሎ ሳይሰራ ወደ ሐኪም ቤት ልውሰድ፣ ይሰራል፣ ከተወሰነ ደቂቃ ይሰራል ብሎኛል አለችው። ፍቅሬን ሊነጥቀኝ ነበረ፣ የዋህነቴን እንደ ጅል ቆጥሮ አታለለኝ አይደል? ሰው እንደዚህ እንዴት እስከዚህ ድረስ እንዳውሬ ይጨክናል? እንዴት ይጨክናል በዚህ ልክ ሰው እንዴት እንዴት እያለ እንደ መሳቅም ማረገው የሚያየው ሰው እብድ ነው እንደ ብሎ የሚያሰቡ አይቀርም። ሁለተኛ ሰው አላምንም ድጋሜ ብሎ የማለ ይመስል ፊቱ ላይ ያስታውቃል። ናት ኤፍራታም እንደማንም ብላ ሐኪም ቤት መሄድ እንዳለብን በ15 ደቂቃ ውስጥ መድኃኒቱ ይሰራል ብላ እንደማንም ጉትጉታ ወሰደችው። እሱ ግን በጣም ተናዷል። ገሎ እንደውም የሆነ ነገር አድርጎ ባለመምጣቱም ተቆጭቶታል። ጽዮን ጋርም ደውላ እኛንም ልጠናል አምልጠናል እናንተስ ምን ደረሳችሁ ብላ እነ ቢንያምን ጠይቃቸዋለች። እንደገና ደግሞ ዳግምንም እያሰለለው ስለሆነ ምን ደረጃ ላይ እንዳለ ጠይቁት እያለች ነበር። ቢንያም ደውሎ ሲጠይቅ በመስኮት አምልጫቸዋለሁ ብሎታል። በሌላ በኩል ቤዛ ተብዬዋ ከጓደኛዋ ጋር እናታ ላይ ያደረሱበትን ነገር እያወሩ ነው። በቃ ሴትየዋ ከሞተች ምንድን ነው የማደርገው አለች ቤዛ ተብዬዋ ለጓደኛዋ። ጓደኛዋን ብድግ አድርጋ ቆይ ቤዚ፣ ለዚህ ነገር መፍትሄ ቀደም ብለሽ አላስቀመሽም ነበር? አሁን ካወቀ ለነገሮቹ ሁሉ ላንቺ ከባድ ነው የሚሆኑት አለቻት። አይ ለእኔ ለቤዛ ምንም ቢሆን ምን ከብዶኝ አያውቅም። በተለይ ደግሞ ናታ የኔና የኔ ብቻ ነው። ካልሆነ ግን በዙሪያ ያሉ ሰዎችን እልም ድርግም አድርጌ ሳጠፋበት ምንም አማራጭ ስለሌለው ከዚህ በኋላ የኔ ይሆናል አለቻት ለጓደኛዋ። ጓደኛዋን ብድግ አደረገችና አረ እንደዚህ አይነት ነገር ከባድ ነው። ቆይ ግን ለምንድን ነው ቆይ ለምንስ በሳቸው እንዲጣሉ አታደርጊም ስትላት፣ አይ ይሄ የድሮ የቀረ አስተሳሰብ ነው፣ አሁን ላይ አይሰራም። ናታይን ይሁን ብየው ካልሆነ ግን በዙሪያ ያሉ ሰዎችን አጥፍቼ ከዛ እኔ ጋ ይሆነዋል አለቻት ኮስተር ብላ። በሌላ በኩል ቢንያምና ጽዮን ቤት መጥተው ገኒና ያቺ ሉሊት ተብዬዋ ባሉበት ጽዮን ግራ ገብቷታል። ወዳ ወዲህ እያለች ነው የወንድሟ መቅረት እውነት መድኃኒቱ ሰርቶ ሞቶ የሆነ ወንድሜ እያለች ጭንቀት ላይ ሆና ወዳ ወዲህ በምትልበት ሰዓት ሉሊት ተብዬዋ ቆይ ምንድን ነው አንቺ እንደዚህ የሚያደርግሽ ወዳ ወዲህ የሚልሽ ስትላት አርፈሽ ተቀመጭ አንቺ አለቻት ጽዮን። አርፈሽ ተቀመጭ አለበለዚያ እዛ ንዴቴን ነው የማወጣብሽ። ዝም ብለሽ አርፈሽ ተቀመጭና ቀንሽን ጠብቂ ስትላት ቢኒያም ቀጠል አድርጎ በይ ተረጋጊ፣ ተረጋጊ፣ ዝም በይ። ቆይ እንደብዬ ልረጋጋ? ስልክም ስደውል አያነሱም። ምን ደብዬ ነው የምረጋጋው? እስካሁን ከቤትም አልመጡም። እኔ የምልህ ቢኒ፣ ምናልባት መድኃኒቱ ሰርቶ ወንድሜ ሞቶ ይሆን እንዴ? አለች በሚያሳዝን መልኩ ጽዮን። እንዴ የምን መድኃኒት ነው የምሞት ነው? የምን መድኃኒት ነው? ናታ መሆኗል አለች ገኒም ደንገጥ ብላ። ቢኒያም ዘወር አድርጎ ኧረ ችግር የለውም ገኒ አታስቢ፣ ችግር የለውም ምንም አይደለም። ደግሞ ኤፍራታ ከጎኑ ካለች ምንም አይሆንም ይመጣል አለና አረጋጋቸው። በዚሁ መሀል ሉሊት ከመካከላቸው ስላለች ስለ ሞት ሲነሳ የሰራችውን ሁሉ አስታወሰችና እንዴ ምንድን ነው ቅድም የቀጠረች ቦታ ብሄድ አልመጣችም፣ አሁን ደግሞ ናታ ታሞ ሞተ ይላሉ። እሳ ምንድን ነው? ቆይ ጽዮንስ በዚህ መልኩ ለምንድን ነው የምታየኝ? ወይኔ ጉዴ! ያ የሰራሁት ነገር አውቀው ይሆን እንዴ? ከያፌት ጋር ከሁሉም ጋር እንደምሰራ ጉዴን አውቀውት ይሆን እንዴ? ይሄማ ጉድ ፈላ፣ ወዴት አባቴ ሊገባ ነው እያለች እያውሰለሰለች የሰራችውን ስራ እያውሰለሰለች ወደ ላይ ወደ እነ ቢዛ ሄደች።
ገኒ ያለውን ሁሉ እንዲያስረዷት ብትፈልግም ሉሊት ተብዬው አጠገባቸው ስላለ ይፈርታለች። ሉሊት ወደ ላይ ወደ ነቢዛ ስትሄድ ጊዜውን ጠብቃ ምንድን ነው የሆናችሁት? ለምን የሆነውን ነገር ሁሉ አንድ ሰው የሚያስረዳኝ ልጣ ምን አለ ብታስረዱ ምንድን ነው የሆነው ልጆቼ እያለች ቢኒያም ምንም አይደለም የተጨበጠ ነገር ስለሌለ ይሄንን ልልሽ አልችልም፣ ግን ደግሞ ምንም አይሆኑም በሰላም ይመጣሉ ልጆች ይሻላት። ይህንን እያወሩ እያለ ናታና ኤፍራታ ተያይዘው መጡ። አይናቸውን ስታያቸው በርከክ ብላ ልልልል እያለች ኤፍራታም ሄዳ ደገፍ አድርጋ ከከነብ ላይ ቁጭ አረገቻት። ጽዮንም እያለቀሰ ወንድሟን ስላየችው ወንድሜ ያፌት ምንም አላረገህም አይደል? የሆነ ነገር ያረግሃል ይገልብኛል ብዬ ሰግቼ ነበር እያለች እያለቃቀሰች አቀፈችው። እኔ ምንም አልሆንኩም፣ ይኸው አየሽኝ አይደል? ደህና ነኝ፣ ምንም አልሆንኩም ብሎ አረጋጋት። በበይ አሁን እኛም ሰላም እንበለው ቦታ ልቀቂልን አለ ቢኒያም። ቢኒያም ጋም ሰላም ተተባባሉና ሁላቸውም ተደርድረው ከተቀመጡ በኋላ ያለውን ሁኔታ ምን እንደተፈጠረ ገኒ ጠየቀቻቸው። ጽዮንም ቀጠል አድርጋ ኤፉዬ ደህና ነሽ አይደለ? ደህና ነሽ? እንደው ተስፋ ቆርጠሽ የሆነ ነገር የምትሆኑ መስሎኝ ነበር። ቢኒያም ምንም ሳይሆኑ ትመጣላችሁ ቢለኝም አላመንኩትም ነበረ፣ ግን አንቺ ጎበዝ ነሽ ምናምን እያለች ቢኒያምም ቀጥል አድርጎ እኔ ራሱ ትመጣላችሁ ተዛ ተርኩስ ሰውዬ ታመልጣላችሁ ብዬ አላሰብኩም ነበረ፣ እንኳንም በሰላም መጣችሁ እያለ እያጽናናቸው ናታም ቀጠል አድርጎ ትተዋወቃላችሁ አይደል? ከያፌት ጋር ትተዋወቃላችሁ አለው። ናታ ጊዜና ሰዓት ሰተን እናወራለን ብዬ ነበር አለው። ገንዬም ቀጠል አድርጋ እሷም ቢሆን እሱም አላስረዱኝም የተፈጠረውን ነገር ብቻ ያማለ ይህም አለ በሰላም መምጣታችሁን ነው ያለምንም መሰናክል እናንተ በሰላም እንድትኖሩ ነው የምፈልገው። እኔ እውነተኛ ፍቅር ከእናንተ እያየሁኝ ነው። ጽዮን ቀጠል አድርጋ ምንም አይሆንም ከዚህ በኋላ አትጨናነቂ፣ ፈጣሪ ያውቃል አለቻት። አዎ እሱስ ፈጣሪ ያውቃል ተባባሉ። ነፂ ቀጠል አረገችና ስልክ የደወልኩልሽ ነበር ግን ለምንድን ነው ያላነሳሽው ኤፍርጌ አለቻት ኤፍራታን። አዎ አንዴ ኢንስፔክተር እረዳሻለሁ ብሎኝ ነበር፣ እሱ ጋር እያወራሁ ነበር፣ እንዴት ማምለጥ እንዳለብኝ እየነገረኝ ነበር፣ ብሱ በነገረኝ መልኩ ነው ያመለጥኩት አለች። ቢኒያም ቀጠል አድርጎ እኔ ያልገባኝ ነገር ለምንድን ነው ግን ኢንስፔክተር የምትዩ ያፌት ተብዬውን እስር ቤት ያላስገባው አላት። አዎ እሱማ አስገባለሁ ብሎ ነበር፣ ግን ያው የያፌት ብዙ ሰው አለው፣ ውጭ ሀገርም አለው፣ አገር ውስጥም የሱ ሰዎች አሉ። እና ደግሞ ኢንስፔክተሩ ያፌትን እስር ቤት ቢያስገባው ሚስቱና ልጆቹ እንደሚገልበት አስጠንቅቆታል አለች። ቆይኛ የምለው አንድ ሰው ሀግ የሚለው ሰው ልጣ እንጣ ቆይ ኢንስፔክተር እና ፖሊስ የሆነ ነገር ካላደረጉት ማን ነው የሆነ ነገር የሚያደርገው ይህን ሰውዬ አለች ጽዮን። ኤፍራታም በመጀመሪያ የእሱን ሰዎች ማወቅ ነው፣ በየት እንደሚገቡ በየት እንደሚወጡ ማወቅ ነው። ከዛ ኢንስፔክተሩም እኔ የሚያስኩት ቪዲዮ መረጃዎች እንሰበስባለን ስትል እንዴት ነው የምታውቂው አለ ጮክ ብሎ ናታ ተብዬው። እንዴት ነው የምናውቀው? እንዴት ነው አብረውን እየኖሩ በዙሪያችን ያሉ ሰዎች እንዴት ነው ማወቅ የሚቻለው? አስመሳይ እያስመሰሉ እንዲሆን እንዴት ነው የምናውቀው? ለሰከንድ እንኳ አልጠረጠርኩትም እንደዚህ አይነት በደል ይበድልኛል ብዬ ለሰከንድ ለሰከንድ ያታልለኛል ብዬ አላሰብኩም ነበር። ለማንኛውም አታስቢ፣ ያፌትን እኔ ነኝ የምገለው፣ እኔ ነኝ አንቺ ላይ ያደረሰብሽን እያንዳንዱ ነገር ሁሉ ዋጋ አስከፍለዋለሁኝ። ናታ ተወኝ ግደለኝ ብሎ እስከሚማጸኔ ድረስ አሰቃይቼ ገለዋለሁኝ ብሎ ሲናገር ሁሉም አፈጠጡ። ገኒ ጮክ ብላ ያፌት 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 ምን ያፌት አለች አፏ ተሳስረው አብረው እየበሉ እየጠጡ እንደዛ አይነት ግፍ ማድረሱ ገርሟታል። በደንብ አስረዱኝ እንጂ ምንድን ነው እየሆነ ያለው? ያፌት ደግሞ ምንድን ነው? ምን አደረገ? ቆይ ማን ነው የሚያሳድዳችሁ? ምን አይነት በደል፣ ምን አይነት ወንጀል ብፈጽሙ ነው እንደዚህ የሚያሳድዳችሁ? አለች ጮክ ብላ። ሉሊት ተብዬዋ ቀጭቋ እያለ የቤዛ class ሄዳለች። ቤዛ ደግሞ ያው ለናታ የሚያማልለውን ቀሚስ እየመረጠች እያለ ጓደኛዋን እያሳየቻት ነው። እንዴት ያምርብኛል! ምን አይነት አለባበስ ነው ወንድ የሚያምራቸው እያለች እየጠየቀቻት ነው። ሉሊት ረበሽኳችሁ እንዴ? ቆይ ምን አመጣሽ እዚህ? እነዛ የምታሸረግድላቸው አሽቃባጮችሽ ጋር አትሄጂም አለቻት። ሉሊት ተብዬዋ ማን እኔ ሉሊት ነኝ አሽቃባጯ? ለማንም አሽቃብጬ አላውቅም። ለማንኛውም የመጣሁት አብረን እንድንሰራና የእኛን ጠላቶች አንድ ላይ እንድናጠፋ ለማወቅ ነው ስትል ይችኛዋ ቀጠል ብላ የቤዚ ጓደኛ ደግሞ ለምን ለእኔ አትነግሩኝም? እኔ በጣም የማውቃቸው ሰዎች አሉ። ምርጥ ገንዘብ ከከፈላችኋቸው ሬሳቸው እንኳ ሳይገኝ አርቀው የሚጥሉ የማውቃቸው ሰዎች አሉ። አይ እንደዛማ ከሆነ በደንብ ደህና ገንዘብ እንከፍላቸዋለን። እኔም ጥላቴን እንደዚህ ቃሌት እንቅልፍ የሚነሳኝን ሰው እንዲያጠፉልኝ እፈልጋለሁ አለች ሉሊ ተብዬዋ። ናታ ብድግ አለና ቢኒያም አንተ ጋር ትተዋወቃላችኋ? ከዚህ በፊት ነፂ ስለ ጭካኔውና ስለ መጥፎነቱ እያወራች ነበር አለው። አዎ እንተዋወቃለን፣ የልጅነት ጓደኛዬ ነው። አንተን እንዳሳሰረ ሁሉ እኔንም ባልሰራው ስራ አሳስሮኛል አለው። ደንገጥ ብሎ ናታ እኔንም ያሳሰረኝ እሱ ነው? ቆይ እንዴት ነው ሰው የሰው ልጅ እንደዚህ እስከዚህ ድረስ መጨከን የሚችለው? ሲታይ እኮ ጭራሽ እንስሳ የሚገድል አይመስልም። እንዴት ነው እንደዚህ ሊሆን የቻለው? ቆይ እዚህ ቤት የሚያግዘው አለ ሌላ ሰው አለ። ቢኒያምም ቀጠል አድርጎ የሰው ልጅ እኮ ልክ እንደ መጽሐፍ ነው። መጽሐፍ በሽፋኑ መገመት እንደማይቻለው ሁሉ አዎ እዚህ ቤት የሚያግዘው ነበር። በዛ ሰዓት ሁሉም ታቅዶበትና ታስቦበት ነበር የአቶ መስፍን ሞት እና የኤፍራታ ጓደኛ አብራቸው የዛ ዕለት እዚህ ቤት አድራ ነበረ። እሷ ናት የረዳችው። እሷ ናት እዚህ ቤት ረድተው አቶ መስፍን እንዲገደል ያደረገውና በአንተ እንዲሳበብ የሆነው። ኤፍራታም አዎ አባዬን ያስገደለው እሱ ነው እሱ ነው። እኔም ባመንኳት ጓደኛዬ ባልኳት ያክስቱ ልጅ ናት፣ በእሱ ነው የተገደለው ብላ ልታለቅስ ስትል ማልቀስ የለብሽም፣ ልክ ቅድም እንዳልሽው ማልቀስ ሳይሆን አሁን በየዋህነታችን የተጠቀሙብን ሰዎች እንደ ጅል ቆጥረውን የበደሉንን ሰዎች ዋጋ ማስከፈል ነው። አሁን ማልቀስ የለብሽም እያለ እጅ ለእጅ ተያይዘው እያወሩ እያለ ቤዛ ተንደርድራ መጣች። እጇ ላይ ስላየችው እንዴ ልታሳስችው ነው ባሌ ልታሳስች ነው? ከአፌት ጋር ያለሽ ግንኙነት ማንም የማያውቅልሽ ነው እንደሚመስልሽ? ሁሉም ሰው አውቋል ብላ ስትናገር ኮስተር ብሎ ዝም በይ አንቺ፣ ከዚህ በኋላ ጨረቃ እንድትናገሪብኝ አልፈልግም። ማንንም እንድትናገሪ አልፈቅድልሽም። ምንም ብንጋባና ባልሽ በሆንም እንኳ እሱም ስምምነት አድርገን ነው የተጋባ ነው። የአባትሽን ገዳይ ፈልጌ ላገኝልሽ፣ አንቺ ደግሞ ድርጅቱን በስሜ ልታዞሪ ተስማምተን ያገባ ነው አላት። አረ ለዛ ነዋ ማሬ ፍቅሬ ስትለኝ የከረምከው፣ ጨረቃዬን ረስቻታለሁ አንቺ ነሽ ሚስቴ ፍቅሬ ስትላል ነበር እንዴ አለችው። እሱን ወይ የሆነ ወይ ልበቀላት ወይ አናዳይ ልበቀላት ወይ ደግሞ ቅንጭላቴን ወይ ልቤን ሳላዳምጠው ቀርቼ ይሆናል ስትል ጽዮን ቀጠል አድርጋ አይ ወንድሜ ልትበቀላት አስበህ ሳይሆን ቤዛን ከድሮ አማቃት አለው፣ ለአንተ ብላ የማታረገው ነገር የላትም። አንተ ጋር መስተፋቅር አሰርታ ብልታህ ነበር። ለዛ ነው ሚስቴ ፍቅሬ ስትላት የከረምከው አለችው። ምን አልሽ አንቺ ብላ ልትመታ ስትል አቁሚ እህቴን ከዚህ በኋላ እንድትናገሪያት አልፈቅድልሽም አላኮስተር ብሎ ያረገው ሁሉ ግራ ገብቷታል ቤዛ ተብዬዋ። በቃ ሁላችሁም ይሄ ቤቴ ነው አይደል? ሁላችሁም ልቅም ብላችሁ ውጡልኝ ብላ ስትናገር ማንም አይወጣም፣ የኔ ቤት እስከማስመልስ ድረስ ማንም አይወጣም። ደግሞ ግማሹ ንብረት በስሜ መሆኑን እንዳስትረሺ። ቤዛ ፊቷን እያሻሸች ወደ ሉሊትና ወደ ጓደኛዋ class ተመልሳለች። መታኝ እኮ በቃ መታኝ፣ ናቲ ፊቴ ናቲ እጁን አንስቶ መታኝ እያለች እየተገረመ ለነ ሉሊት እየነገረቻቸው፣ ሉሊትም እንደ ሴት ቀና ብሎ የማየው መታሽ፣ ወይ ጉድ! በቃ ተናዷል ማለት ነው፣ የሆነ የእንትናን ስራ አውቋል ማለት ነው ብላ ስትንተባተብ ምንድን ነው የሚያንተባተበች ተናገሪ እውነቱን ብለው ሁለቱም አፈጠጡባት። እና ሉሊት ውሸት ፈጥራ ያፌትና ኤፍራታ የራሳቸው ግንኙነት እንዳላቸው መኪና ውስጥ የሆነ ነገር ሲያደርጉ አይቻቸው ያፌት ከመኪና ወርዶ ይህን ነገር ለማንም እንዳትናገሪ ከተናገርሽ ግን እገልሻለሁ ብሎ አስፈራርቶኛል። ለዛ ነው እንደዚህ ተጨናንቄ፣ አሁን ደግሞ ና ታውቋለ ይህን ነገር ከሰማ በእርግጠኝነት ይገለኛል ፈርቼ ነው ብላ ነገሩን አስቀይሳቸዋለች። እነሱም አምነዋታል። በሌላ በኩል ቢኒያም ጓደኛው ናታ እንዴት እንደሆነ አይቶታል። ፊቱ ላይ መናደዱ፣ መበሳጨቱ፣ የዋህነቱን እንደ ጅል መቁጠሩ ሁሉን ነገር አናዶት ስለነበር ፊቱ ላይ ለእህቱ ለነፂና ለኤፍራታ እናንተ ጠብቁት፣ ሄዶ የሆነ ያልሆነ ነገር እንዳያረግ ፈርቻለሁ፣ በጣም ተናዷል። ለሴኮንድ ያልጠረጠረውም እንደዛ አይነት በደል ያደርስብኛል ብሎ ስላልጠረጠረው በጣም በጣም እንትን ብሏል። ስለዚህ ጠብቁት የሆነ ነገር እንዳያረግ እያላቸው ነው። ይህን ስሜት አውቀዋለሁኝ። ሰው ለማመን በጣም ይከብዳል። ከዛ ስሜት እኔ በመከራ ነው የወጣሁት እና አታስብ ጠብቀዋለሁኝ አለች ኤፍራታ።
እና ጺም ደግሞ ቀና ብላ እንዴት ተገናኛችሁ፣ እንዴት ተገናኛችሁ ያፌት ጋር አለቻት። እሱማ በብዙ ሰዎች አስፈራርቶ የጋብቻ ወረቀት ላይ ፈርሚ ብሎኝ ከፈረምኩኝ በኋላ ናታዬ ተነስቶ እኮ ከዛ በኋላ ነው ያዳነኝ። ባያድነኝ ኖሮ እስካሁን የእሱ ሚስት ነበርኩ አለች። ቆይ እንዴት ቢደፍር ነው ጭራሽ ሚስቱ እንድትሆን ይፈለገ? ምን አይነት ሰው ነው ይሄ ሰውዬ? እያለች ነፂም እየተበሰጫጨች ናታ ራሱን በማስተዋት እያየ የደረሰበት ግፍና መከራ ከኋላ እያስታወሰ ነው። እስር ቤት እያለ መጥቶ የጠየቀው፣ እንደ አዲስ የተዋወቀው፣ ቤቱን ከገዛው በጨረታ ከገዛው በኋላ ምንም እንደማያውቅ ሆኖ አዲስ ቤት ገዛው ብሎ ሲያስተዋውቀው፣ የሰርግ ውለታ ብቻ ያደረሰበትን በደል ሁሉ ወደ ኋላ ዘወር ብሎ እያስታወሰ ክፉኛ እየተበሳጫጭ ነው። እኔ ባንተ አልናደድም፣ የምናደደው በራሴ ነው። እስከዚህ ድረስ እንዴት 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 ጅል ሆናለሁ? እንዴት እንደዚህ እሞኛለሁ? እንዴት እሸወዳለሁ? እያለ ራሱን እንትን እያለ ነው። እና እኔ ነኝ የምገልህ እያለ ዝቶ ወጥቷል። እንግዲህ ይገለው ይሆን አይገለው ይሆን? እነ ጺም እነ ኤፍራታ የሚጠብቁት ይሆን አይጠብቁት ይሆን? ወደፊት የምናየው ይሆናል። ውድና የተከበራችሁ የመሪያም and ማይብሮ ቤተሰቦች የዛሬው ድራማ ይሄንን ይመስል ነበር። ስለነበረ ቆይታ ከልብ አመሰግናለሁኝ። ቤተሰብ subscribe ማድረጋችሁን እንዳትረሱ፣ አስተያየታችሁን አስቀምጡ፣ like ማድረጋችሁን እንዳትረሱ። السلام عليكم ورحمة الله وبركاته። Bye bye።